ሰላም ውዶቼ፣ ውድ ጓደኞቼ፣ ቤተሰቦቼ ሁላችሁ በያላችሁበት ሰላም አላችሁ? እኔ ሰላም አለሁኝ። ዛሬ ደግሞ እንግዲህ ለየት ያለ ስራ ይዤላችሁ መጥቻለሁ። በቤታችን ጉንፋን፣ የ season ጉንፋን ገብቷልና ጉንፋን ቤታችን ሲገባ እንዴት አድርጌ ለልጆቼም ሆነ ለኛ የምሰራውን ትኩስ ነገር ነው ይዤላችሁ የመጣሁት። እንደምትወዱት ባለሙሉ ተስፋ ነኝ። እስከ መጨረሻው ድረስ እንግዲህ አብራችሁን ቆዩ። እሱን ለመስራት እንግዲህ የሚያዘጋጀን እዚህ ጋር የሚያስፈልገን ያዘጋጀሁት እነዚህ ነገሮች አሉ። ሁሉንም እያስገባሁኝ እየጨመርኩ ስሰራ አሳያችኋለሁ። እንግዲህ ወደዚህ ቻናል ስትመጡ ዛሬ የመጀመሪያችሁ ከሆነ ቪዲዮን አይታችሁ ከወደዳችሁት like፣ comment፣ share እያደረጋችሁ እንዲሁም ቤተሰቦች ካልነበራችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮቹም እንኳን በደህና ዳግም አገናኘን። እንግዲህ እዚህ ጋር እንደምታዩት አጥንት ነው፣ ምንም አይነት ስጋ የሌለው አጥንት። እንደዚህ አጥንት በብዛት ሲኖር አልጥልም፣ እኔ frozen አስቀምጣለሁኝ። እንደዚህ ጉንፋን ሲኖር አንዳንዴ ትኩስ ነገር ሲያስፈልገን በሻይ በምናምን ትንሽ ጉንፋኑን ለመከላከል ወይንም ደግሞ ከዛ ጉንፋን ለመውጣት የምንጠቀመው የሻይ አይነት አለ። ከሱ ግን በተለየ መልኩ ይሄ በጣም ጠቃሚና ጥሩ ነገር ነው ብዬ ስላሰብኩኝ ለእናንተም ከጠቀማችሁ ላሳያችሁ ብዬ መጥቻለሁኝ። ሻይ በዝንጅብል ምናምን ከመጠጣት እንደዚህ አጥንት በቤታችሁ ስታርዱ ወይንም ደግሞ ቤት አጥንት ሲኖር አስቀምጡት frozen ውስጥ። ከዛ በኋላ አውጥተን እንዳያችሁት አጥንቱን ጥጄው ትንሽ ሞቅ ውሃ የራሱን ውሃ ካወጣ በኋላ ሽንኩርት ጨምሬያለሁ። በጣም ነው የሚጠቅመው እንደዚህ ጉንፋን ምናምን ሲኖር። አንደኛ ነገር ቅባት፣ አጥንት ውስጥ ያለ ቅባት በራሱ በጣም ጠቃሚ ነገር ነው። ያው collagen የሚባለውን ገዝቶ ከመጠጣት በጁስ ውስጥ ከአጥንት ውስጥ የምናገኘውን ነገር መጠቀሙ በጣም ጠቀሜታ አለው። ስለዚህ አሁን ደግሞ ያያችሁት celery ጨምሬያለሁኝ። ከነሱ ጋር ትንሽ ትንሽ ሰዓት ያው taste ኡን የምንጨምራቸውን የአትክልቶቹን ጣዕም እንዲይዝ እንጂ ምንም ያህል ነገር የለውም። አንድ ላይ ጭምርምር አድርጋችሁም ማብሰል ትችላላችሁ። ከዛ እዚህ ጋር ቲማቲም ጨምሬያለሁ። ሁሉም ነገር የሚጠቅሙ ናቸው። Celery ም በራሱ ጠቃሚ ጥቅም አለው እና ውሃ ዝም ብሎ ሻይ በዝንጅብል ከመጠጣት ዝንጅብሉን ራሱ እዚህ ስጋ እዚህ አጥንቱ ላይ መጨመር፣ ነጭ ሽንኩርቱን መጨመር በደንብ ሞቅ አርጋችሁ ማለት ነው። ልጆች በጣም ልጆች ከ2 ዓመት በታች ያው በጣም ቀዝቅዞ ስለምንሰጣቸው ብዙ ጥቅሙ እንትን ትኩሱን መጠጣት ስለማይችሉ ማለት ነው። Anyway ትንሽ በረድ አድርጋችሁ መስጠት ትችላላችሁ። ለእኛ ግን በደንብ በቃ ነጭ ሽንኩርት፣ ቃሪያ ምናምን ጨማምራችሁ በጣም ነው ቆንጆ ነገር ነው ለጉንፋን። እዚህ ጋር እያያችሁት ባሮ የሚባለው ሽንኩርት ይሄ እንትኑን ጨምሬያለሁ። እሱም ለ taste ኡ ቆንጆ እንዲያደርገው ማለት ነው። እና እኛ ቤት እንደዚህ ጉንፋን ሲመጣ በቃ ሻይ ከመጠጣት እንደዚህ አጥንቶቹን ነው ጣድ አረግና የራሱን መረቅ ለማግኘት መረቁን ለመጠጣት ማለት ነው። እና እንደዚህ አጥንቶቹን እጥድና celery አሁን ስጨማምረው እንዳያችሁት ማነው ቲማቲም ምናምን እንደዚህ ጨማምርበትና ከዛ እሱን ነው እንትን የማደርገው ማለት ነው፣ ውሃውን የምንጠጣው። ከዛ ያው ነጭ ሽንኩርት፣ ዝንጅብል፣ ቃሪያ ምናምን ይኖረዋል። ስትጠጡት በቃ ጉንፋን የለ ምን የለ፣ በማግስቱ በቃ በደንብ ነው የሚሻላችሁ ማለት ነው። እንዳያችሁት እዚህ ጋም ካሮት ነው የጨመርኩት ፈቅፍቄ። ካሮቱም እንደዛው አብሮ በደንብ ከበሰለ በኋላ እርድ እዚህ ጋር ጨምሬያለሁ። እርድ እናንተ ያለመጨመር ትችላላችሁ። እኔ ግን እርድን በራሱ ብዙ benefit ስላለው እርድ ጨምሬያለሁ። እዚህ ጋር ደግሞ ዝኩኒ፣ አንድ መካከለኛ ዝኩኒ ጨምሬያለሁ። ከዛ በቃ እነዚህን ውሃ በደንብ ትጨምሩበትና በደንብ ማንተክተክ ነው። በደንብ ይበስላል መረቁ። አንዳንዱ አጥንት ውስጥ ያለው ይሄ እንትኑ መረቁ በደንብ ከመንተክተኩ የተነሳ ውልቅ ብሎ ይወጣል ማለት ነው። ከዛ ያው ውሃ ውስጥ ስንጠጣው እዛ ውስጥ እናገኛለን ማለት ነው። ስጋውን የምትፈልጉትን ስጋ ካለው እንኳን አጥንቱ አውጥታችሁ ያው የምትፈልጉትን ወጥ መስራት ነው። አጥንቶቹን ግን ሲኖር ያው አንዳንዴ ለቀይ ወጥም ቀይ ወጥ ውስጥም ብንጨምረው ብዙ ስጋ ያልያዘ አጥንት ይሆናል። ዝም ብሎ ድስት ማጣበብ ነው የሚሆነው አንዳንድ አጥንትና እነሱ ሲሆን አጥንት ነው ብላችሁ አትጣሉት። ዝም ብላችሁ frozen ኣችሁ ውስጥ ታጠራቅሙና የሆነ ቀን ስትፈልጉት አውጥታችሁ እንደዚህ ትሰሩታላችሁ ማለት ነው። በጣም ነው ጥሩ ነገር የሚሆነው። በተለይ እንደዚህ ብርድ ሰዓት እንግዲህ እዚህ ሀገር ያው ቶሎ የብርዱ ጊዜ የብርዱ ወቅትም ቶሎ ቶሎ ነው የሚመጣው። ስለዚህ እንደዚህ ሲኖራችሁ በቃ በብርድ ሰዓት እንደዚህ አድርጋችሁ አዘጋጅታችሁ መጠጣት ትችላላችሁ። ከምግብ በኋላ ሌላውን ምግብ በደንብ ሳትበሉ ከዛ ይሄንን እንደዚህ ታደርጉና ትንሽ ምግብ በልታችሁ ማታ ይሄንን መጠጣት ማለት ነው። በነገራችን ላይ collagen የሚባለው ዱቄት ራሱ ከእንደዚህ ከአጥንት ነው የሚሰራው ነው የሚባለው። ያው እሱ አሁን ብዙ ጊዜ ለአጥንት ለጉልበት እንዲሰጣል ምናምን ተብሎ ነው የሚጠቀመው። እናንተ በ easy way እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቂቤ አያስፈልጋችሁም፣ ዘይትም የምንም የራሱ የአጥንቱ መረቅ ብቻ ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ አድርጋችሁ ጉንፋንም ካለ እንግዲህ like እንደ ምግብ ሳይሆን ይሄ እንዳልኳችሁ ነው። ቤት ውስጥ ጉንፋን አንዳንድ ጊዜ እንደዚህ ሲገባ እንዳልኳችሁ እንደ ምግብ ሳይሆን በቃ ሻይ ከመጠጣት በዝንጅብል ይሄንን እዚህ ውስጥ ዝንጅብሉን አድርጋችሁ የአጥንት መረቅ መጠጣቱ benefit ኡም እንደዛው ነው ማለት ነው። እዚህ ጋር ደግሞ ያው በቆሎ እንዲቁርጥርጥ አድርጌ ልጆች አብሮ እንደ አጥንት መጋጥ ባይችሉ እንኳን በቆሎን የግድ ስለሚበሉት እንደዚህ ጣልጣል ታረጉና በቆሎን አብራችሁ ትሰጧቸዋላችሁ ማለት ነው። መረቁንም እየጠጡ በቆሎንም ይበላሉ። Enjoy ያደርጉታል። በነገራችን ላይ በጣም ነው enjoy የሚያደርጉት የኔ ልጆች። እንደዚህ ብዙ ጊዜ ባልሰራውም እንደዚህ ጉንፋን ሲመጣ ለአንዳንድ ጊዜ ሻይ ከምሰጣቸው ይሄንን እመርጣለሁኝ እኔና እንደዚህ አድርጋችሁ ሰርታችሁ ቅመሱት። በጣም እንደምትወዱት ተስፋ አደርጋለሁ። መውደድ ብቻ ሳይሆን ያው ለጉንፋን ወቅት ስለሆነ ጉንፋናችሁንም በዚህ እንደምትከላከሉ ተስፋ አደርጋለሁኝ። እንግዲህ በእኔ ቤት የጠቀመኝና የሚጠቅመኝን ነገር ነው ወደ እናንተ ይዤ የምመጣው። እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። Bye bye።